እንግዲህ ብሩኬ ያው ከዱባይ ወደ ኢትዮጵያ ገብቷል። የገባበትን ምክንያት የትናንትናውን record የወንድ ድምፅ ሰምቶ ብን ብሎ ሄደዋል። ድምፁን ስለሰማ ማለት ነው። እና እንግዲህ እንዳያችሁት በጣም ነው ያዘነው። በጣም በ audience አዝነዋል። በሬ ወለደ በምንለው ማለት ነው። በሁላችንም በጣም ነው ያዘነው። መልሰን ሚዲያ ላይ የምንሰማውን ነገር ብሩኬ ሲናገር በጣም ነው የሚያሳፍረው። Reality ውን ነው የምነግራችሁ። ከእንደዚህ አይነት ነገር እኔና እናንተ ዩቲዩብ ተጠቃሚ መቆጠብ አለብን ማለት ነው። ለምን አንዴ ምንድን ነው የሚሉት፣ ብሩኬ ሴት ብሎ ነው የሄደው ብሩኬ የተባለውን ነገር ራሱ ማለት ነው። ሀሰንንም በጣም የተሳደባችሁ፣ ያው ስድፍት አይደለም፣ ብዙ ጊዜ በእኔና ልዩና ቻናል የማስተላልፈው በድምፅ የምታውቁኝ ስድፍት አይደለም፣ አስተያየት መቃወም ግድ ነው። እኛ ደግሞ ብሩኬ 20 ደቂቃ ባየነው ቪዲዮ ነው ሁላችንም አስተያየት ሰጥተናል። አዎ ሀሰን ልክ አይደለም ብለናል። እና እንደሰማችሁት ብዙ ነገር ነው የታዘበው። በጣም ነው ያዘነብን። እና by the way ከ6 ቀን በላይ ሚዲያ ላይ ሲጠፋ እኔ በጣም አስቤያለሁ። ብዙዎቻችንም አስበናል። ግን ሚዲያ ላይ እሱ ጠፍቶ የሚተላለፈው ነገሮች በጣም ቅስም ይሰብራሉ። እንደዚሁም ደግሞ ከብሩክና ከሀይሚ ብዙ ነገሮች መማር ትችላላችሁ። ሶስተኛ ሰው በህይወታችሁ እስከገባ ህይወታችን እንደዚህ ድፍርስርስ ነው የሚለው። ግን ብሩኬ ያን record ሰምቶ ኢትዮጵያ መጥቷል። ስለዚህ ነገሮቹ ዛሬ እንደዚህ ቢረባበሹ ከካሜራ ጀርባ እንደሚስተካከል፣ የብሩክ ወንድምም ገብቶ እንደሚስተካከል ተስፋ አለን። እና የዛሬው ቪዲዮ ብሩኬ ላይ የተጫነው ቪዲዮ ወደ መጨረሻ ላይ በጣም ነው የሚያስደነግጠው። ሀይሚዬ ውጣ ብላ በር ዘጋችበት። በጣም ረብሻ ነው። ማሄ ቤት ነው ያለው፣ ማሄ ቤት ናት ያለችው። ሄደ ብሩኬን በኃይለ ቃል ነው። ለምን ዛሬም ምንድን ነው እንደኔ እንደ አንድ audience ብሩክ ላይ እና ሀሰን ላይ ሁሉ ላይም የሚታየው ምንድን ነው? መረጋጋት የለም። ብሩክ እርፍ ብሎ ነበር መሄድ የነበረበት። ሀይሚዬም ታማለች። ለታመመ ሰው ደግሞ big respect፣ እንኳን ለታመመ ሰው ለተኛ ሰው ማለት ነው። እና አንዳንዴ ከመኝታዋ ነው የተነሳችው እንዳያችኋት ግራ ተጋባች። እንዴት መጣክ፣ እንዴት ሄድክ፣ እንዴት መጣክ ብላ ጠየቀችው። መጣው በቃ አላት። ሂድ ያልክሽኝ ያው አንቺ ነሽ ሂድ ያልሽኝ። By the way እዚህ ጋር ስላለፈው ነገር መወራት የለበትም። እንደነገርኳችሁ ያለፈው ነገር ሪሙቭ ነው ከህይወታችን ውስጥ ማድረግ ያለብን። አታ ብሩክና አይሚ ከነሱ ወተን ራሱ በእኛ ህይወት ውስጥ ስደት ላይ 10 ዓመት ብንኖር ወይ 8 ዓመት ብንኖር፣ 8 ዓመት ኖረን ወይ ቤት ካልሰራን ወይ ለራሳችን life የሆነ ነገር change ካላረግን፣ 8 ዓመት ሙሉ ይህን ሁሉ ሰርቼ በእንደዚህ አይነት ብር ሰርቼ ብሩ የት ሄደ ብለን መቆጨት የለብንም። ያን ነገር forget አድርገን እንደ ዛሬ እንደ አዲስ መነሳት ነው ያለብን። Okay፣ ከእንደዚህ አይነት ነገሮች ብዙ ነገሮችን መማር እንችላለን። እኔና እናንተ ሚዲያ ላይ ስንጠቀም brain ኣችን ያው ማስፋት አለብን ባይ ነኝ። ሌላው ደግሞ ምን አለ፣ መረጋጋት የሚባል ነገር አለ። አሁን ብሩኬ እንደመጣ ነው መሆን የለበትም። ብሩኬ ለምንድን ነው ሀይሚን ይወዳታል። Of course ዛሬ ላይ እንደሚወዳት በደንብ ማወቅ አለባችሁ ብዙዎቻችሁ ማለት ነው። መጨቃጨቅ ብቻ አይደለም፣ ገባችሁ? መጨቃጨቅ ለምንድን ነው የሆነው? ሚዲያ ላይ ነው የመጣው ይሄ life። ሚዲያ ላይ ሲመጣ ብሩኬ ምንድን ነው nervous ያደረገው የሚጻፈው? እኔ በጣም ነው ያፈርኩት። Reality ውን እንኳን እሱ እንዲህ የምን የፈለገ ለቻናልም ቢሆን የምናስተላልፈው ነገር በጣም ልብ ነው የሚሰብረው። ገባችሁ? ብሩኬ 6 ቀን 7 ቀን ቻናሉ ላይ እየጫነ አይደለም ምን አጋጥሞት ነው ይሄ ልጅ ምን ሆኖ ነው ያለ ሰው የለም። በሬ ወለደ ነው በቃ በሬ ወለደ። ከሴት ጋር እያቀነባበሩ ሴቷ ናት የወሰደችው፣ ከሴቱ ጋር እየተዝናና ነው በየሱቁ። I'm so sorry, reality በጣም ነው የሚያሳፍረው በባለቤቱ አንደበት ሲናገር። እና ከእንደዚህ አይነት ነገር እኔ እናንተ መቆጠብ አለብን ማለት ነው ውዶቼ። ቶሎ ቶሎ ማውራላችሁ ለምን must እና መጨረሻ ላይ በጣም ነው የሚያሳዝነው። እና የሀይሚዬና ብሩኬ መቼም ቢሆኑ አይለያዩም። ምርጥ ጥንዶች ናቸው። ምርጥ ደስ የሚሉ ትምህርት የሚያስተምሩን። ይሄ ነገር ደግሞ prank ነው ብላችሁ ለምትንጫጩት prank ም ሆነ ትምህርት ሰጪ ነው። በቃ እንዴ ምንድን ነው አንድ ወንድ ሶስት አራት ሴት ይዞ እያስተማረን አይደል? ዜና እያየን እየተማርን አይደል እንደ ሚዲያ ላይ። ስለዚህ ይሄ ነገር prank ቢሆን it's great። ለምን ሀይሚ ማለት she's smart፣ በቃ ሀይሚ ማለት smart ሴት፣ በቃ እንደዚህ አይነት ሴት ኢትዮጵያ ውስጥ መወለድም መፈራትም አለባት። Reality ውን እና ሀይሚ በቃ ሁሉ ነገሯ idea ዋቿ በቃ በጣም እኔ ውስጧን በልቻታለሁ by the way ማለት ነው። እና ሀይሚ ማለት smart ሴት ናት። Smart ሚዲያውን እኮ አስቃዠች ማለት ነው ሁላችንም ማለት ነው። እና ዛሬ ላይ ግን ያው ያለው ድማም በጣም ይደብራል። ለምን discuss የሚባል ነገር የለም። ሌላው ደግሞ መረጋጋት። አሁን ብሩክ በብሩክ ቦታ ብሆን ብሩክ እንደተናደደ ሀይሚ ጋር መሄድ የለበትም። ለምን ሀይሚ she's pain, she's sick፣ እንግሊዝኛው ጠፋብኝ እኮ፣ ታማለች።
ቢያንስ መረጋጋት ከሀሰን ጋር፣ ከቤተሰብ ጋር like በስልክ ብቻ፣ ካሜራ ላይ never። ካሜራ ላይ እንኳን የወጣ፣ ሚዲያ ላይ የወጣ ቀርቶ እኛ በትዳርም ስንኖር ጓደኛም የወንድ ጓደኛ እንኳን ቢኖረን፣ በጣም የምወዳት ጓደኛ ቢኖረኝ ሶስተኛ ሰው ከገባ በጣም ነው የሚረበሸው። ወንዶቼ ገባችሁ? ለምን ሁለት ሰው ከሆነ ግን ሚስጥራችሁ የምትሰዳደቡትን ነገሮች ያ ሰው አይሰማም። ባልና ሚስቶች ራሱ ማለት ነው። ሶስተኛ ሰው ከሆነ ግን እሷ ፊት እንደዚህ ብለከኝ ነበር፣ እንዴት ልታረቅ እችላለሁ ብለን over ነው የምንሆነው። ሶስተኛ ሰው እንኳን ሚዲያ ላይ እንደዚህ ወጥቶ ማለት ነው። ግን ብሩክም ይወዳታል፣ ሀይሚም ትወደዋለች። ይሄ ነገር እንደ አላህ ፍቃድ፣ እንደ ፈጣሪ ፍቃድ ይፈታል። ገባችሁ? ተረጋጉ የጨረቃ family ዎች ማለት ነው። እና የሚታየው ድማም በጣም ነው የሚከብደው። ወደ መጨረሻ አካባቢ ያው ሀይሚዬ እየገፈተረችው ውጣ እያለችው ነው። Like በቃ ያለፈ ነገር ነው remember እያደረጉ must everybody guys, you listen this voice, you know me። ያለፈ ነገር ሪሙቭ ነው የምናደርገው። በስራችን ላይ ራሱ ያለፈውን ነገር ሪሙቭ አድርገን ወደፊት። ሌላው ደግሞ ሰው ስታስታርቁ more than የማየው ነገር ማለት ነው። ሰው ሲታረቅ እንደዛ አይደለም፣ እንደነ ብሩክ እንዳሁኑ አይደለም። ሰው ሲታረቅ የባለፈው ነገር መነሳት የለበትም። መነሳትም ካለበት only ብሩክ and ሃይሚ no፣ ሚዲያ ላይ መምጣት የለበትም። እና ይህን ነገር በብዙዎቻችን እኔና እናንተ learning መማር አለብን እላችኋለሁ። እና ብሩኬ ሸገር በመግባቱ በጣም ነው ደስ ያለኝ። ለምን record ኡን ሰምቶ ነው። ሀይሚዬ she's smart። እንግዲህ መጨረሻቸውን አላህ ያሳምርላቸው። ሁላችንም ዱዓ እናደርጋለን። ለሰው ልጅ ሁሉ መልካም ነገር መመኘት ከፈጣሪ ይገኛል ማለት ነው። እና አንዳንድ ሚዲያ ስንጠቀም ዩቲዩብ አለኝ የሚቆጥሩ ሳንቲም በጣም ርዕሱን ዋሹ። በአንደበታችሁ እኮ ይሄ record የተሰማው ሰው ትምህርት ቤት ሄዶ ጦርነት ከፈተ፣ እንደዚህ የሆነ ውሸት፣ በአንደበት ውሸት አታውሩ ውዶች። መጪውም ረመዳን ነው። ውሸት አታውሩ። እስቲ ውሸት ውሸት ምን ያደርጋል? ተሳስታችሁ ልታወሩ ይችላሉ። እኔ ተሳስቼ ላወራ እችላለሁ። ግን እኔ እስቲ ጻፉልኝ፣ እኔ የምታውቁኝ ለ5 ዓመት እስቲ ስለ እኔ ርዕሱን ለዋሽ እችላለሁ። ግን ሩታዬን ብወድ ይኸው ሀቁን ነው የምናገረው። ጥፋት ካየው ሚዛናዊ ሆኜ ነው የምናገረው። ማንንም ስወድ ሚዛናዊ፣ እኔን ደግሞ እናንተ ታስተካክሉኛላችሁ። እኔ የሚያዳምጥ ሰው ለምን አንድ ሰው አይሆንም? ይህን ይህን ነገር አስተካኪ፣ በ discuss እንማማር፣ እራሳችንን እናሳድግ፣ አይምሯችንን እናሳድግ። እንዲህ አሁን ብሩኬ በጣም የታዘበው ነገር እኔ የታዘብኩትን ነው። እኔ እያስተላለፍኩ ነው በሌላ ቻናል። እኔ የምታዘበውን ነገር ነው ብሩኬ እንዳለ እየተናገረ ያለው። ርዕስ ዋሽተው በአንደበታቸው ውሸት ያወራሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ ብለው ውሸት ያወራሉ። For what ውሸት ለቻናል? አውዝ ቢላይ። እና አንዳንዴ more than ደግሞ ስደት ላይ ያለን እህቶች ነን። እኔ እና እናንተ፣ እኔ ማወራውን ሁሉ አልተገብርም። እኔ እና እናንተ take care። የሰው ቀልብ እንደዚህ ስብር እናድርግ እንዴ? ብሩኬ ሲናገር አዳምጡ። በእኛ ንግግር እነሱ እሱ አሁን ኢትዮጵያ ሲገባ አልተናገረም። ኢንስታግራም ላይ post አላደረግም። እስቲ ምን ያወሩ ብሎ እየፈለሰፍ የምናወራው እየሰፈለሰፉ 6 ቀን ሙሉ ከቻናል ላይ የለም። እሱ ግን መፈልሰፍ መፈልሰፍ። እናንተ ናችሁ ለዚህ ሁሉ ጉድ እንትን ያላችሁት። ለምን አንዳንዴ ራሳችሁን አስከብሩ። ከአንደበታችሁ ውሸት አታውሩ። ውሸት አጽያት ነው። Lying is no good, everybody guys። እኔም በእንግሊዝኛ ባወራ ይሻላል። Lying ማለት LIE ውሸት ማለት ነው። እችን ነገር ያዟት ከኔ እሺ። Smart የምትለዋን ግን ብዙዎቻችሁ ይዛችኋል። አዎ smart ናት ጨረቃዬ ማለት ነው። By the way እንደነገርኳችሁ ሩታና አብርሽ አንድ ላይ አልመጡም። ጊዜም የለኝም። እንዴት ብዬ የምፈተፍትበት ስለነሱ ብዙ ጊዜ ያው እና ጨረቃን እየፈተፈትኩ ነው። አብርሽና ሩታዬ ሲመጡ ደግሞ እፈተፍታለሁ። ሁለት ሁለት ሰው ሲሆን ነው እንጂ ሶስት አራት ሰው ሲሆን መጋጨትም ይመጣል። ከአንደበትም ያልሆነ ቃላት፣ ኃይለ ቃል መናደድ ልሽ እና ለዛ ነው እኔ ሳምንት አልፎኛል። ሩታንም አብርሽም አልከታተልም ማለት ነው። እና እንደዛ ነው ውዶቼ ማለት ነው። ጊዜም ማጣት ነው። እና በተረፈ ብሩኬና ሀይሚዬ ሰላም እንዲሆኑልን እንመኛለን። እና ተማሩ፣ ብዙ ነገር ተማሩ። እኛ ዩቲዩበሮች ብዙ ነገር እንማር። Okay everybody guys፣ ሁሌም እወዳችኋለሁ፣ አከብራችኋለሁ። አላህ ባላችሁበት ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye። ወደ ልጆቼ ልጄ እናንተ እንዳትረበሹ iPad ሸሽቼ ነው የሄድኩት። ፒፒት